የኔ ፍቅር ዛሬ surprise አለሽ።
በልደቴ surprise ያላረገኝ ደግሞ ከአንተ surprise ትጠብቀኝ?
የምሬን ነው፣ ቀልዴን አይደለም።
ይልቅ አሁን ወሬውን ተወውና ሰርግ እንደደረሰ ነግሬሃለሁ አይደል? ስለዚህ ለመዋጮና ለልብስ የሚሆን ብር እፈልጋለሁ።
ኑሮ ተወዷል። አንቺ ሰርግ ቤት ለመሄድ ልብስ መግዛት አማረሽ። የደላሽ ነሽ። አሁን መቼ 15 ቀን ሆነሽ የሆነ ቀሚስ ካልገዛህልኝ ሙቼ እገኛለሁ ያልሽ?
እና እሱ ሌላ ሰርግ ነበር አለፈ።
እኔ ማን መስዬሽ ነው ሰርግ ቤት በሄድሽ ቁጥር ልብስ የምገዛልሽ? ሰርገኞች ራሱ እንዳንቺ ለልብሳቸው የሚጨነቁ አይመስለኝም።
ምን ማለት ነው? አንድ ሰርግ ላይ ለብሼ የሄድኩትን ልብስ ደግመሽ ለብሰሽ ሂጂ እያልከኝ ነው?
እኔ ምንም አልወጣኝም። እንደ አቅምሽ ኑሪ። ሰው ጋር ያየሽውን ነገር እኔ ጋር ካልተደረገ አትበይ።
ቆይ አንተ ምን አይነት ባል ነህ እንዴ? ሰው ለሚስቱ ስንት ነገር ያደርጋል። አንተ ትንሽ ብር ተጠየቅኩ ብለህ ገና ለገና ኤሌክትሪክ እንደያዘው ሰው ይነዝርሃል።
ቆይ አንቺ ብር ወጣ ብሎ የመጣ ሁሉ የሚያፍስ ነው የሚመስልሽ? ስሚ፣ ብር አይደለም ጌጣጌጥና ልብስ ሊገዛ ቀርቶ ለምግብም አልበቃ እያለ ሰው ተቸግሯል። አንቺ ብር አምጣ፣ ይሄ አምጣ፣ ይሄ ያስፈልገኛል። መቼ ነው ቆይ በራስሽ አንቺ የምትኖሪ? ሰው ጋር የተደረገ እኔ ጋር ካልተደረገ የምር ይሰለቻል።
ቆይ አንተ ባል ነህ ታዲያ? ባል ነኝ ብለህ ካሰብክ የምፈልገውን ነገር ካላደረክልኝና ካላሟላህልኝ ምኑን ባልሆንክ? ባሎች ለሚስቶቻቸው የሚያደርገውን አይተሃል? መኪና ገዝተው ይሰጣሉ። አንተ ግን ትንሽ ብር ሰጠው ብለህ ሀገር ይስማልኝ ትላለህ።
ሴትዮ እኔ ምንም አላልኩ። መጀመሪያ ራስሽ አጣርተሽ ስሚ።
ጭራሽ እየተቆጣኸኝ ነው።
አልተቆጣሁሽም።
ከዚህ በላይ ምን ታደርግ? ናምታኛ አንተማ ብትመተኝ ሁሉ ደስ ይልሃል። እኔ ስለሆንኩ ነው እንጂ።
የእውነት ነገረ ስራሽ ሁሉ የልጅ ነው። እኔ አሁን አንቺ ምን ብዬ ነው የምመታሽ?
በጣም ጠግበሃል። ሰውማ ከመሬት ተነስቶ እንደዚህ አይሆንም። የሆነማ የለመድከው ወይም ያገኘው ነገርማ አለ እንጂ።
በቃ በግምት ማውራት፣ በግምት ሰው ያላሰበውን ነገር ማሰብ። እንዴ ሊሊ፣ መቼ ነው ግን አንቺ እንደ መልካም መልካም ነገር የምታስቢውና መልካም የሚታይሽ? ቆም ብለሽ አስቢ። ይሄ ቤት መዘፍዘፍ የሆነ ነገር አድርጎሻል። ወጥተሽ ስራ መፈለግ አለብሽ።
ይዘብዝፍህ። እሺ፣ የቤቱን ስራ ማን ሊሰራልህ ነው?
አንቺ መቀመጥ ረጅም ሰዓት ስልክ ላይ ሳታውቂው ማንነትሽን እያሳጣሽ ነው። እንደኔ እንደኔ ወጥተሽ ግን ስራ ብትፈልጊ መልካም ነው።
ስላሰብክልኝ አመሰግናለሁ። ደግሞ እዚህ ብትውል ኖሮ ቤት የሚሰራውን ስራ ሁሉም ነገር ታይልኝ ነበረ። ግን አንተ የኔ ነገር አይጥምህም።
እኔ የተሻለውን ነገር ተናግሬያለሁ።
ተናግረህ ሞተሃል። ይልቅ ትዳርህን ለማቆም ብትሰራ ነው የሚሻል። እሺ።
ለማቆየት ማለት ምን ማለት ነው?
ገብቶሃል መቼስ።
በትዳርሽም ደስተኛ አይደለሽም ማለት ነው?
ነገርኩህ እንግዲህ የምትወደኝ የምታስብልኝ ከሆነ ለትዳራችን ስትል የምፈልገው ነገር አድርግልኝ። ቆንጆ ሴት የምትፈልገው ነገር ካልተደረገላት ውሳኔዋ ከባድ እንደሆነ ታውቃለህ አይደል?
እኔ እኮ በጣም ነው የምወድሽ። አንዳንድ ግን አስቸጋሪ ባህሪያት አለሽ። ግን ያንን ዝም ብዬ ማለፍ አልችልም። የእኔና አንቺ ትዳር እኮ እንደዚህ ዝም ብሎ በቁሳቁስ የሚፈርስ ነገር አይደለም። መሰረቱ ፈጣሪ ነው። ቆም ብለሽ ማሰብ አለብሽ።
ስለ ምክርህ አመሰግናለሁ።
ቢሆንማ አይዞሽ ያለው ሰው አለ።
እባክህ መጨቃጨቁን ትተህ ባል ብትሆን ይሻላል። ባልሆን እሺ።
እኔ በጣም ነው የምወድሽ።
በባዶ መውደድ ማፍቀር ምን ይሰራል? ጓደኞቼ ስንት ነገር ያደርጋሉ፣ ስንት ቦታ ደርሰዋል። እኔ እዚህ ተዘብዝፌ።
ችግር የለውም፣ መፍትሄውን አውቀዋለሁ። ማሚ ሰላም ነው?
ደህና ነኝ። ደህና ኖት ማዘር?
እረፍ በይ እስኪ እዚህ ጋር እናቴ።
እንዴት ናችሁ?
እንዴት ነሽ?
ሰላም ናችሁ?
ደህና ነኝ ማዘር።
ከየት ነው? ምን እግር ጣለሽ?
እኔማ ስትናፍቁኝ በሬን ዘግቼ ልጆቼ ጋር ለአንድ ሳምንት ብዬ መጣሁ። ሊሊዬ እንዴት ነሽ?
ደህና ነኝ ማዘር፣ እንዴት ነው?
ምን ነው ደስ ካላላችሁ መመለስ እችላለሁኝ። እናንተ እንደሆነ ዘመድ ስታዩ አይናችሁ ይቀላል፣ ሰው አታከብሩ።
ኧረ እማዬ ወዴት ነው? እኛ ድንገት ስለመጣሽ እኮ አስገርመሽን ነው እንጂ እኛ ራሱ በጣም ናፍቀንሻል። ሊሊ ራሱ አረ ማዘር ጠፉ እያለች ስትነግረኝ ነበር።
የናፈቅማ ያስታውቃል። ሊሊ አሁን ስለኔ አስባ ነው።
ሊሊ አሁን ስለማየ አብረን እያወራን አልነበር?
አዎ እውነቱን ነው። በጣም ተጠፋፋን፣ ሳናስበው ተራራቅን።
እንግዲህ እግር አላችሁ፣ ብትናፍቁማ እናቴ ብላችሁ ትመጡ ነበር። ጭራሽ ቶሎ ቶሎ የሚጠይቀኝ ልጅ ጭራሽ ስልክ አላነሳ እኮ አለ።
እማዬ የስራውን ባህሪ እያወቅሽ እንደዚህ ትይኛለሽ?
ስራ ብለህ ሰበብ አትደርድር። እናትን መጠየቂያ ጊዜ አጥተህ ነው። አንተንም ባለቤትንም በደንብ ነው የማውቃችሁ። እናንተ ሰነፎች ናችሁ። እንዴ ቆይ ልጅ ቤተሰቡን ካልጠየቀ ያሳደገውን እጅ ካልሳመ ምኑን ልጅ ሆነው?
እውነትሽን ነው እማዬ፣ እሱስ ልክ ነሽ።
ይልቅ አሁን ከመንገድ ነው የመጣሁት። ይልቅ አረፍ ብል ደስ ይለኛል።
እሺ አረፍ በይ እማዬ። ሊሊ የምትፈልጊውን ታቀራርብልሻለች። እኔ ስራ ስለረፈደብኝ ልሂድ።
አረ ችግር የለውም። እዚህ ጋር ብቻ የሚለበስ ስጠኝ። ጋደም ብዬ ዜናዬን ካየሁ በቂ ነው።
እኔ አመጣልሻለሁ። አብርሽ አንዴ ና። ስማ፣ እዚህ ሊቆዩ ነው እንዴ? ምን እያደረክ ነው?
ከዚህ በኋላ ብቻ መዋል አይደብርሽም።
አትቀልድ አብርሽ። ከእሳቸው ጋር እንደማልስማማ እያወቅህ ልረፍ ሲሉ ጭራሽ እሺ ትላለህ። መማከር የለብንም?
እና ላባራት አታስፈልጊም፣ እዚህ መሆን የለብሽም ልበላት?
እንደዛ ካልካቸውማ ሊከፋቸው ይችላል። ከሱ ይልቅ ወደ ቤቱ ሂዱ፣ እየመጣን እኛን ጠይቆታለን አትልም?
አረ የምን መለማመጥ ነው? ወደ መጣችበት ሂድ። ከዚህ በኋላ እኔ ትልቅ ሰው ሆኛለሁ፣ እናት ምናምን ምናምን አያስፈልግም ብላት አይሻልም?
አንዳንዴ የምትወስናቸው ውሳኔዎች እኮ እንዴት እንደሚያኮሩ።
ቆይ አንቺ ምን አይነት ልብ ነው ግን ያለሽ? አንድ ያለችኝን እናቴ እንዴት እንዳባራት ትነግርኛለሽ?
እና ምን እያልክ ነው?
እኔ ለዚህ ደረጃ ለመድረሴ ትልቁን ዋጋ የከፈለችው እናቴ ነች። እንዴት እናቴን አባርትኛለሽ? ብትቺ በስንት አንድ ጊዜ የምትመጣውን እናቴን እንደ እናት ተንከባክበሽ መሸኘት ሲገባሽ እንዴት እንደዚህ ትይኛለሽ?
በደንብ አድርገህ ታውቀኛለህ አይደለም? ያንተን እናት ማንንም ሰው ጠብር ገፍ ብዬ አስተናግጄ እንደምሸኝ ታውቃለህ።
እሱማ ነበር። አሁን ምን እንደቀየረሽ አላውቅም። እንደ ዶላር ምንዛሪ እኮ ነው ድሮ ከነበረሽ ማንነትሽ በአንዴ ቅይር ያልሽው።
አሃ በጣም ጥሩ። እየሰደብከኝ ነው ማለት ነው?
እኔ አልሰደብኩሽም፣ ተቀየሪ ነው ያልኩሽ።
ይልቅ ቅድም እንደነገርኩ ባልሆነ ትዳርን ብታቆም ነው የሚሻልህ። እሺ?
ምን ተገኝቶ ነው ግን? በጣም ዛቻ አበዛሽ። ምን ያሰብሽው ነገር አለ እንዴ?
10 ጊዜ አታስደጋግመኝ። ይልቅ ያልሆነ አድርግ።
ምን እንዳሰብሽ አላውቅም። በማስፈራራትሽ ግን ምንም የሚለወጥ ነገር የለም። የሆነ ያሰብሽው ነገር ካለ በግልጽ ብንነጋገርበት ይሻላል። ማስፈራራትሽ ተገቢ ነው ብዬ አላስብም። የፉክክር ቤት ነው እንደዚህ የሚፈርስ።
ለዛ ነው ፉክክሩን ትተህ የምልህን አድርግ እምልህ። ገባህ?
እሱም በኋላ እንደርስበታለን። ይልቁን አሁን እኔ ስለረፈደብኝ አንቺ ገብተሽ እማዬን አጫውቻት።
እየቀለድክ ነው? እኔ ጉዳይ አለኝ።
የምን ጉዳይ ነው?
የራሴ የግል ጉዳይ ነው። ፕሮግራም ያደረኩት ነገር አለኝ። ስለዚህ አይመቸኝም።
ማሚ ስለመጣች ደውይና ቀኑን አስቀይሪ። መቼም ስለመጣች ብቻዋን በባዶ ቤት ጥለሻት አትሄጂም።
አንተ ቀልደኛ ነህ። ነገርኩህ እኮ የማልቀርበት ፕሮግራም አለኝ።
እና አንተ ስራ ቅር እያልሽ ነው?
ከፈለክ መቅረት። እንግዳ surprise ብለህ አምጥተህ ባዶ ቤት መቼም ጥሎ መሄድ ከባድ ነው።
የአንቺ ፕሮግራም አይቀየርም አይቀየርም እያልሽ ነው?
ነገርኩህ። ብዙ አስቀድሜ የያዝኳቸው ፕሮግራሞች ስላሉ መቅረት አልችልም። የምወዳት ጓደኛዬ ሰርግ ነው። ስለዚህ አይሆንም።
መተሳሰብ ከሌለ እንዴት መኖር እንዳለብን አላውቅም። ምን አለ ለአንድ ቀን እንኳን ከእናቴ ጋር አብረሻት ብትሆኚ። ከዛ በኋላ እኮ እናቴ ቤቱን ትለምደዋለች። ቆይ ግን አንቺ የምር አሁን እሱን ሰርግ ሚዜ ልትሆኚ ነው?
በጣም የምወዳት ጓደኛዬ ሰርግ ላይ ሚዜ ካልሆንኩ የማን ሆኑ?
በጣም ነው የሚገርመው። አሁን ያን የሚያክል ሽማግሌ ሰውዬ ምን ስትል ያገኘችው ነው ወይስ ያ የአሜሪካ ጉዞ ነው?
እድሜ እኮ ድሮ ቀረ። አሁን ምን ያደርግልሻል? ምን ያሟላልሻል? ምን ይገዛልሻል ነው። እሺ።
ቆይ ፍቅር መዋደድስ?
እሱን ፊልም ላይ ካየው አይበቃም?
በጣም ቀልደኞች ናቸው። አሁን ይሄ ባል ተብዬው ከማየ በምንድን ነው የሚያንሰው? አሁን ከዚህ ሽማግሌ ጋር መጓተት በጣም ነው የሚገርመው። ለገንዘብ ብሎ እንደዚህ ምን ይሰራል? አሁን
ስማ፣ ሼባ ሼባ እያልክ ክብሩን ዝቅ አታድርገው። እሺ፣ ቤት ገዝቶላታል። አዲስ አበባ ውስጥ አለ የተባለ ሆቴል ውስጥ ነው ሰርጋቸው የሚካሄደው። በዛ ላይ የገዛላት ቬሎ፣ ሰርጉ ራሱ ስንት እንዳወጣ ታውቃለህ? በሚሊዮን ነው። እሺ፣ ንግስት እኮ ነው ያደረጋት፣ ንግስት።
ሰርግማ በእኛ ጊዜ ቀረ።
እስኪ አታስቀኝ። የእኛ ሰርግ ደግሞ ሰርግ ነው እንዴ? ሙሽሮቹና ሚዜዎቹ ካነሱ በኋላ አልጫና ቀይ ወጥ ቀርቶ ለቅሶ ቤት ይመስል የሰው መሳቂያ አይደል እንዴ? ነው ሙድ እኮ ነው የተያዘብን። ረሳው እንዴ? ደግሞ የኛ ሰርግ ስትል ትንሽ አታፍርም?
አልሰማሽም እንዴ? የድሃ ሰርግ እኮ ነው ድምቅ የሚለው። የሀብታም ሰርግማ ስብሰባ አይደል እንዴ የሚመስለው?
አይ እማታውቀውን አታውራ፣ በእናትህ ዝም በል። ለመሆኑ በህይወት እንደዚህ አይነት ሰርግ ተጠርተህ ታውቃለህ? ለነገሩ ማን ይጠራሃል? እንደዚህ አይነት ሰርግ ላይ ለመገኘትም እኮ መታደል ያስፈልጋል።
አሁን እኔ ፎቶ ላይ ሳየው ሙሽራውም ሚዜዎቹ በጣም ሽማግሌዎች ናቸው። እንደው አንቺ አታፍሪም ከእነዚህ ሽማግሌዎች ጋር አብረሽ ስትሄጂ እና ስትወዛወዢ? እኔ እኮ እንደውም የመሰለኝ ለአንድ ወጣት ሽምግልና የተላኩ ነው የመሰለኝ።
ቆይ አሁን አንቺን ሰው ምን ይልሻል? ከዛ ሽማግሌ ጋር አንቺ ሚዜ ሆነሽ እንደዚህ ውዝ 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 ስትይ።
ቀና ብዙ ያወራል። እኔ እንዲያውም ልፈትንህ ብዬ ነው እንጂ ወንዶች ሚዜዎች ናቸው የእኛን ወጪ በሙሉ የተሸፈኑት። ከሰርጉና ከመልሱ በኋላ ደግሞ ሐዋሳ ሄደን ቆንጆ ሆቴል ተይዞልን እዛ ፈታ ዘና ልንል ነው። ለዛ ነው ከማይመጥን ሰው ጋር አታውራ የምልህ።
ሐዋሳ ነው ያልሽው? ይኸውልሽ አይደለም ሐዋሳ ቀርቶ ማለት ነው ከአዳራሽ ፕሮግራሙ ልክ ሲያልቅ ወደ ቤትሽ ትመጫለሽ። አለበለዚያ ግን ማለት ነው ትዳርሽ እንደፈረሰ አስቢ። ጭራሽ ቤትሽና ባልሽን ጥለሽ ከማንም ጋር ልታድሪ ነው?
ተው እባክህ። መከልከል መቆጣጠርም ትፈልጋለህ? ደፋር ነህ እባክህ። ሚዜው cover ባያደርግልኝ ኖሮማ አንተ ጉድ ሰርተኸኝ ነበር። እሺ አዋርደኸኝ ነበር።
በአቅምሽ እኮ ስለማትኖሪ ነው የምትዋረጂው።
አሁንማ ነገርኩህ፣ እድሜ ለሱ እሱ አለልኝ።
እንግዲህ የሚያኖርሽ ከመሰለሽ መሄድ ነው። 10 ጊዜ አለልኝ አለልኝ አትበይ።
መቀናቱ ነው።
እኔ ቀንቼ አላውቅም። ነገ በአሳፋሪ ስራሽ እንዳትጸጸች ብዬ ነው። አስበሽዋል? በስተርጅና ከፈነዱ ሰዎች ጋር እየተባለ በየቻናሉ ሲወያዩብሽ፣ በ social media ሲያራግቡብሽ።
እየቀና ብዙ ያወራል። እኔ ደግሞ ለሰው ልጨነቅ እንዴ? አወራ አላወራ ምን አገባኝ? እኔ የፈለኩትን ነገር ነው የማደርገው። ለዚህ ህዝብ ልጨነቅ? ሰው እንደሆነ ከማውራት ወደኋላ አይልም። ስለዚህ ምን አገባኝ እኔ ገደል ይግቡ ሲፈልጉ።
24 ሰዓት ሙሉ ተጥደሽ እየዋልሽ ደግሞ ምን አገባኝ ትያለሽ? ማፈሪያ ነሽ።
ከየት ነው የምታመጣው ይህ ሁሉ ሰዓት? እኔ በመምጣት ያጀሪት ከፍቷት አስወጣልኝ ያለች ነው እንዴ?
ኧረ እማዬ ተረጋጊ። ገና ከመግባትሽ መናቆር እንዴ? ከድካም አይደል እንዴ የመጣሽው?
እና ደክሞኝ እኔ እሷን ለመጠየቅ በመምጣቴ እንደዚህ መሆኗ ገርሞኝ ነው።
እማ ምን አደረገች? እሷ እኮ በጣም ደስተኛ ነች አንቺ በመምጣትሽ።
ሰው ሲዋሽ በደንብ ነው የማውቀው። አትጨነቅ አንተ። ወደደችኝ አልወደደችኝ አንተ ልጄ ኑርልኝ። ቆይ ዛሬ ስራ የለም እንዴ?
አንቺን በመጀመሪያ ቀን ጥዬ ላለመሄድ ብዬ ነው ቀርቼ ነው።
እንዴ ኧረ ለምንም ብለህ ከስራ ትቀራለህ? እኔ አልጣላም። ሂድ አንተ ወደ ስራ።
ችግር የለውም ቢያለቃቅሱ ነው አስፈቅዳለሁ።
ኧረ አንተ ልጅ እኔ የምልህን ስማ፣ ሂድ ወደ ስራ። ቆይ ግን እኔ ምን አድርጊያት ነው እንደዚህ እኔን ለማባረር ቆርጣ የተነሳችው? እውነት ምን አድርጊያት ነው?
እናቴ ስለምን ማባረር ነው የምታወሪው? እሷ ለመሄድ ቸኩላ ነው።
ምን ያስቸኩላል? አንተ ከስራ እስክትቀር የሚያደርጉ ጉዳይ ምን ገጥሟት ነው?
ሰርግ አለ የጓደኞቿ ሚዜ ስለሆነች ለትውውቅ ተቀጣጥረው ነው።
ሰርጉ መቼ ነው?
ገና ነው መሰለኝ።
ጭራሽ አንተ ለማታውቀው ሰርግ ነው ሚዜ የምትሆነው?
አይ ሙሽሪትንማ አውቃታለሁ፣ ጓደኛዋ ነች።
እንዴት ነው ታዲያ? ጥሩ ጓደኛ ናቸው ማለት ስርዓት አላቸው?
እናቴ መጮህ ግን አይቻልም። ከጠየቅሽኝ ግን እዚህ ሰርግ ላይ እንድትሄድ አልፈልግም። እሷም እምቢ አለችኝ እንጂ።
ልጅቷን አትናገሯት አትናገሯት እያልኩ አናታችን ላይ ወጣች። ጭራሽ ባል ያልፈቀደውን ሰርግ ነው የምትሄደው እሷ። ይሄማ ሌላ ነገር አለው።
አረማ ጀመረሽ ደግሞ ሁሉ ጊዜ ስለ እሷ ሲነሳ ክፉ ነገር ነው የሚታይሽ።
ከታየኝስ?
እኔ እንደው ዝም ብዬ ስለደበረኝ ነው የነገርኩሽ።
ንገረኝ፣ ምንድን ነው የፈራኸው ወይ የታየ ነገር ምንድን ነው? አይን ላይ እኮ ያስታውቃል።
በቃ አሁን ምንም ነገር ማውራት አያስፈልግም። በነጋ በጠባ ቁጥር ከእሷ ጋር መጨቃጨቅ ነው የሰለቸኝ። እኔ በጣም ነው የምወዳት። ባለማወቅ ግን የሆነ ስህተት እንዳሰራ እፈራለሁ።
ምንድን ነው እንደዚህ እንደ ሸክላ መንከባከብ? ለውጥ ማምጣት ከተፈለገም ሸክላም እኮ መስበር ነው።
በቃ ሁሉን ነገር ፊት ለፊት ሁሉን ወደ ገደለው ነው አይደል?
እናትህ ነገር ተሸፋፍኖ አልወድም። በግልጽ ተነጋግሮ መፍትሄውን አምጥቶ ወደ እውነቱን መምጣት ነው እንጂ አደባብሶ ነገር አልወድም።
በዘዴ እንድትቀር እናድርግ። ጮሽባት ግን አይደለም።
አልጮህም። እውነቱን ግን አውጣጣታለሁ። እንግዳ እያለ እንዲህ ያንቀለቅላት ምክንያት ማወቅ አለብኝ።
እማ አንቺና እሷ ሁሌ ስትገናኙ ጦርነት። መቼ ነው ግን በትክክል ቁጭ ብላችሁ የምታወሩት? እስኪ ይሄን አስረጂ።
ሁሌ ጥፋቱ የእሷ ነው። ሰው የሚነግራትን አትሰማም። ታዲያ እኔ ምን ላድርግ? በዛ ላይ ሁሌ አንተ ሸክም አድርጋ ነው የምታየኝ። እኔ እናትህ አይደለሁ እንዴ? ቆይ ቆይ አንተ ቆይ የእሷን ቤተሰቦች ትጠላለህ እንዴ?
ለምን ብዬ የእሷን ቤተሰቦች የምጠላው?
ታዲያ እንደዚህ የምትጠላኝ ለምንድን ነው? ቤት የፈጣሪ ነው። ቤት ስመጣ ደሞ ይፈላል። እዛ ላይ አንድ ነገር ስጠይቅ ነገሩን እያዞረች በሌላ ነገር ነው የምትተረጉመው። ታዲያ እኔ ምን ላድርግ?
እናቴ ጭራሽ የገዛ ሚስቴን እያማሽልኝ ነው።
እኔ ምን አማታለሁ? ችግሯ እንድትነግረኝ እየጠየቅኩ።
እናቴ ምንም ችግር የለባትም። የሆነ የተለየ የራሷ የሆነ ዓለም ስላላት ነው።
የምን ዓለም አመጣ ደግሞ? ክፉ ለመሆን ምንም ሰንፍ አያስፈልግም። ቆይ አንተ ምን ስትል ነው ከዚች ጋር የገጠምከው?
ኧረ አሁን አሁን አዳዲስ ያመጣችው ባህሪ ነው እንጂ በጣም ብዙ እኮ የሚወደድ ባህሪ አላት።
አንተ ከታየ እኔ አላቅም እንጂ እኔ ምንም ደህና ነገር አላየሁባትም። እንደ ሴት እንኳ ቤቱን መላመላ አትለው። ይቺ ትዳሯን ማጠብቅም አንተንም ለአንተም አንተንም አትጠብቅም።
እንደገና ወደ ሌላ ጭቅጭቅ። እኔ በጣም ምርጥ ሚስት ነው ያለኝ። አሁን ይህ ሰርግ ከመጣ በኋላ ነው እንጂ ትንሽ ባህሪዋ የተቀየረው።
ደግሞ ቆይ ይቺ ሙሽሪት ተብዬ እንዲህ አገር በተጨነቀበት ሰዓት ሰርግ እያለች እንዲህ ሰው እንትን ትላለች እንዴ?
እኛ በሰው ድግስ ምን አገባን? እነሱ የፈለጉትን ያድርጉ።
ስማ፣ ሚስትህን ጠበቅ አድርግ። አንድ ላጤ ሚዜ ካለ ሚስትህን ላጥ አድርጎ እንዳይወስድብህ።
እማዬ ይሄ ሳያሳስብሽ፣ እንዳለ ሚዜዎቹ ብታያቸው ሼባ ሼባ ናቸው።
አንተ ጅል፣ አሁን በእነሱ ብሷል። ይቺ እንደሆነ ብልጭልጭ ነገር ስለምትወድ ብልጭልጭ ነገር ካሳየኋት ትታለላለች። እኔ የምልሽ እንዴት ተሽቀርቅረሽ በዛ ላይ ያስቀምጥሽ የት የምትሄጂው? ሰው አታከብሪ?
የማልቀርበት ጉዳይ አለኝ።
ምንድን ነው እንዲህ ከስርዓት የወጣ ልብስ አለባበስሽ? ባለቤትሽ እንደሆነ እዚህ ነው። ምን ወንዶችን እዩኝ ነው?
እንዴ የፈለግኩትን መልበስ መብቴ መሰለኝ።
እሱም ማን ከለከለሽ? የተከበረ እንግዳ እቤትሽ እያለ እሱ ከስራ ልቀር እያለ ጭራሽ አንቺ ምን ይሄን ያህል ጥሎ የሚያስወጣ ነገር ምን መጣ?
አብርሽ እየሰማ ነው አይደለ? ምን ምን እንደሚናገሩ።
ዝም ብለሽ እሱ የማይናገረው ልጅ አታጨናንቂ። ቆይ አንቺ ምን ከአስፋልት ላይ ካልዞርኩ እንትን ካለ ባልሽ ደግሞ የሚልሽን ነገር መስማት ነበረብሽ። አስፋልት ላይ ከወንዱ ጋር ካልዞርኩ ብለሽ እንደዚህ ቡራኩር ያለሽ እንዴ? እኔ ደግሞ ልጄ ሲናቅብኝ አልወድም።
አንተ ቁጭ ብለህ እኔ መሰደብ አለብኝ? ተናገር እንጂ ምን ይዘጋሃል?
አረማ ተያት በቃ።
አንተን ካልሰማሽ ማንን የምትሰማው? ይህ እኮ ማለት ሁሌ ለዘላለም አብራችሁ የምትኖሩበት የትዳር ቤት ነው።
እርስዎ ግን ምንድን ነው ከኔ ጋር ችግሮት እንዴ? እኔ እኮ የፈለኩትን ነገር ማድረግ፣ የፈለኩትን መልበስ፣ የፈለኩበት ቦታ መሄድ እኮ መብቴ መሰለኝ። መቆጣጠር ካለቦት ልጅዎትን እንጂ እኔን አይደለም። እሺ።
ለአንቺም እኮ እናትሽ ነኝ።
አይ እኔ እንደዚህ አይነት እናት አልፈልግም።
ስደብኛ ስደብኝ። አዎ ለነገሩ እኔ ምን ልጅ አለኝ? ይኸው እየሰደበችኝ እየሰማ ነው። ለነገሩ አንተ የኔ ልጅ ነህ። ይኸው እያሰደብከኝ ነው።
ሊሊ በቃ እሺ በያትና ሌላ ልብስ ቀይረሽ ሂጂ።
ምን አልክ? ማን ስለሆኑ ነው እሳቸው የኔ ልብስ መራጭ ያደረጋቸው?
እናትሽ ነች። ምን አለ የምትልሽን ብትሰሚ አንዳንዴ። እንደዚህ ለብሶ ደግሞ የሚሄድ ከአንድ ባለትዳር ሴት የሚጠበቅ ነው?
አብርሽ አንተ
አንተ ልጅ ይሄን ትዳር አትፈልገውም። ነገ ጧቷ መስመር ካለፈች እኮ በኋላ አጉል ነገር ይዛበት ትመጣለች።
እኔ ምን ማድረግ እችላለሁ? እንደምታያት ነው የምለውን አትሰማኝም።
እኔ ተናግሬያለሁ። በደንብ መናገር ነው እንጂ ሰው እንደ ቤቱ ነው እንጂ አጉል ፉክክር ምን ያደርጋል?
እግዚአብሔር ያውቃል።
ቆይ ስማ፣ ይሄ ነገር እኮ ከባድ ነው። ትዳርህ ነው የሚናጋው ነገ ጧት። አስብበት። እኔ እንዲህ ቅብጥብጥ ያለ ነገር አልወድም። ካልሆነ ወደዛ ፍታት።
አረ በስመ አብ በይ እማዬ። ስለምን መፍታት ነው የምታወሪው? እኔ እኮ ሊሊን በጣም እኮ ነው የማፈቅራት፣ በጣም እኮ ነው የምወዳት።
እሷ ካልወደደች ካላከበረች ምንድን ነው ፍቅር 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 ድሮ ቀረ እባክህ።
እማዬ እባክሽ ሊሊ እኔን በጣም ነው የምትወደኝ፣ በጣም ታስብልኛለች። በዛ ላይ እኮ የድሮ እኮ ፍቅሬ ነች፣ የልጅነቴ።
ስብልህማ እናትን ታከብር ነበር። ይቺ እኮ ነገ ጧት ትደበድበኛለች።
እማ በቃ አታካብጂ። እሷ እኮ ከጓደኞቿ ላለማነስ ብላ እኮ ነው።
እና ታዲያ እነሱ ያደረጉትን ካላረኩ ብሎ እንደዚህ እንትን ማለት ልክ ነው? ምንድን ይሄን እንዲህ ለብሰው ወንድ ጋር መሄድ ምንድን ነው?
አረማ በፈጠረሽ እንደዚህ አትበይ፣ ከሰማች ታዝንብሻለች።
አንተ ግን ምን አስነክታ ነው ሁሌ ለእሷ የምታዝነው? ይቺ ልጅ እኮ ይኸውልህ ቆንጆ ናት፣ ወንድ ይፈልጋታል። እሷም ይሄን ስለምታውቅ ነው አለው አለው የምትለው እንዲህ የምትኮራብህ።
እማዬ የዚህን ያህልማ ዝቅ ዝቅ አታድርጊያት። እሷ እኮ እኔን በጣም ነው የምታከብረኝ። ታውቂያለሽ ደግሞ ከቤተሰቦቿ ራሱ እኔን ብላ እንዴት ጥላቸው እንደወጣች፣ እንደዛ ሲመጻደቁባት እንዴት እንደምትወደኝና እንደምታከብረኝ እንደነበር።
መጀመሪያ በደንብ ሰማኝ። ትዳር በመከባበር ነው እንጂ ጓደኞቼ የኖሩትን ኑሮ ካልኖርኩ ምናምን ነገር ገለመሌ እያለች ዛሬ ይቺ ትዳሯን አትጠብቅ።
እናቴ ሁለተኛ እንደዚህ እንዳትይ። እኛን ለማስማማት መፍትሄ መፈለግ እንጂ እንዴት ተለያዩ ይባላል?
አንተማ ታውረሃል። ለነገሩ ከአንተ ጋር ማውራት ጥቅም የለውም።
ይስተካከላል እናቴ። አንቺ ብቻ ጸሎት አድርጊልን።
መፍዘዙን ትተህ እሷን ይልቅስ ተቆጣጠር። በዛ ላይ እንደዚህ ምንቅቅር ያለ ነገር ለብሰው ወንድ ጋር መሄድ ምን ማለት ነው?
ይልቅስ ነገ ጠዋት ዲቃላ እንዳታመጣብህ ተጠንቀቅ።
ወይኔ ወይኔ እናቴ፣ boss ደወለ።
አለቃ ነው?
አዎ፣ ላውራውና መጣሁ። እሺ።
በቃ እንደ ልክ የሀብታም ኑሮ እንዴ ለምን አንኖርም? ለምን ጓደኞቻችን ያደረጉትን ነገር ካላረግን እንትን ካላልን እንደገና ደግሞ በቃ አንተ ቆይ እሷን አምነህ ነው እኔ እናተን ውጭ የምትለኝ?
ሁለታችሁም ስለማትስማሙ እኔን አሳብዶ መግደል ነው ሀሳባችሁ አይደል?
ምን አይነት ሴትዮ ኖት ግን? እንዴ ምን አለበት ቢተውኝ? እንዴ ተውን ልኑርበት እስኪ።